በካሊፎርኒያም ያሉ የአየር ሁኔታ ትንበያ ባለሙያዎች በሎስ አንጀለስ ዙሪያ ያለውን የእሳት ቃጠሎ እንዲቀሰቀስ ምክንያት የሆነው ኃይለኛ ንፋስ በዚህ ሳምንት እንደሚኖር አስጠንቅቀዋል። የእሳት አደጋ የመከላከያ ሰራተኞች በበኩላቸው በሶስት አካባቢዎች የተነሱ እሳቶችን ለመቆጣጠር ጥረት በማድረግ ላይ ይገኛሉ። ካሊፎርኒያ ሎስ አንጀለስ በእሳት እየተደበደበች ነው። ባለስልጣናቱ ባለፈው ሳምንት የተረጋጋ ንፋስ የነበረ ቢሆንም ሳንታ አና የተሰኘው ኃይለኛው ንፋስ ከእሁድ እስከ ረቡዕ ድረስ እንደገና እንደሚነሳና በሰዓት 60 ኪሎ ሜትር እንደሚጓዝ አስጠንቅቀዋል። የአካባቢው የእሳት አደጋ ተከላካዮች ከሌሎች ስምንት ግዛቶች፣ ከካናዳና ሜክሲኮ በመጡ ቡድኖች እየታገዙም ይገኛሉ ተብሏል። የሎስ አንጀለስ ግዛት የሕክምና መርማሪ ቡድን እስከ እሁድ ድረስ በአደጋው ሕይወታቸውን ያጡ ሰዎችን ቁጥር 24ም ከፍ አድርጎታል። ቢያንስ ሌሎች 16 የደረሱበት እንደማይታወቅም እየተነገረ ነው። በሎስ አንጀለስ ዙሪያ ሶስት አካባቢዎች መቃጠላቸውንም ቀጥለዋል። በአሁኑ ጊዜ ትልቁ እሳት የሚገኘው በፓሊሳድስ ሲሆን 9307 ሄክታር መሬት ሲያቃጥል 11 በመቶ መቆጣጠር ተችሏል ተብሏል። የኢቶን እሳት በትልቅነቱ ሁለተኛው ደረጃ ሲይዝ 5665 ሄክታር በላይ አቃጥሏል። 27 በመቶው በቁጥጥር ስር ውሏል እየተባለ ነው። ከሞላ ጎደል በቁጥጥር ስር በዋለው በሀረስት እሳት 323 ሄክታር መሬት መቃጠሉ ተሰምቷል። እሳቱ በአሜሪካ ታሪክ አውዳሚው ለመሆን መቃረቡም እየተነገረ ነው። የእሳት አደጋ ሰራተኞች ትልቁን እሳት መቆጣጠር ቢጀምሩም ባለስልጣናት ግን ቀጣዮቹ ንፋሶች አደጋ ሊያስከትሉ የሚችሉ የንፋስ ሁኔታዎች ሊሆኑ እንደሚችሉ ገልጸው መላው የሎስ አንጀለስ ግዛት በእሳት ስጋት ውስጥ ይገኛል ሲሉ አስጠንቅቀዋል። የሎስ አንጀለስ የእሳት አደጋ ኃላፊዎች በበኩላቸው የአደጋ ዞኖች አቅራቢያ ያሉ ነዋሪዎች ውጡ የሚል ትዕዛዝ ከተሰጠ ለመውጣት እንዲዘጋጁና መንገዶችን ለአደጋ መከላከያ ሰራተኞች ክፍት እንዲያደርጉም ጠይቀዋል። ነዋሪዎች እንዲወጡ ከታዘዙባቸው አካባቢዎች ዘረፋ የፈጸሙ ቢያንስ 29 ሰዎች በቁጥጥር ስርም ውለዋል ተብሏል። የሎስ አንጀለስ ግዛት ፖሊስ እንዳስታወቀው በአካባቢው የሚገኙ 400 ወታደሮች ለማጠናከር ተጨማሪ የብሔራዊ ጥበቃ አባላት እንዲሰማሩም ጠይቋል። በደቡብ ካሊፎርኒያ ግዛት 14,000 የእሳት አደጋ ተከላካዮች በ84 አውሮፕላኖችና በ1354 የእሳት አደጋ መኪናዎች በመታገዝ እሳቱን ለማጥፋት ጥረት ላይ እያደረጉ እንደሚገኙም ተሰምቷል። ሌላው ዛሬ ላይ የወጡ መረጃዎች እንደሚያሳዩት የካሊፎርኒያን ሰደድ እሳት እየተዋጉ ያሉት የእሳት አደጋ ሰራተኞች ከሄሊኮፕተር ላይ ቀይና ሮዝ ዱቄት ሲነሰንሱ ታይተዋል። በእሳት የጋዩ የሎስ አንጀለስ መንደሮች በሮዝና በቀይ ቀለምም ተውጠዋል። ቤቶችና መኪኖች ላይ የሚታየውም ይህ ቀለም ነው። እሳቱ እንዳይስፋፋ ወይንም መጠኑ እንዲቀንስ የሚያደርግ ኬሚካል ነው ተብሎለታል። በሺ ሊትሮች በሚለካ መጠን ይህ ኬሚካል ከሄሊኮፕተር እየተለቀቀ እንደሆነ ባለስልጣናቱም ገልጸዋል። ይህ ኬሚካል ፎስቼክ ይባላል። የሚያቀርበውም ፕሪሜትር የተባለ ድርጅት ነው። ይህ ኬሚካል በአውሮፓውያኑ በ1963 ጀምሮ በአሜሪካ እሳት ለማጥፋት ጥቅም ላይም ይውላል። በ2022 በአሶሺየትድ ፕሬስ በወጣ ዘገባ መሰረት በዓለም ቁጥር አንድ እሳት መከላከያ መሳሪያ ነውም ተብሎለታል። በደቡባዊ ካሊፎርኒያ እየተባባሰ ከሄደው ሰደድ እሳት ጋር በተያያዘም ይህ ኬሚካል ጥቅም ላይ ውሏል። አምራቹ ድርጅት እንዳለው የእሳት አደጋውን መከላከል ሲቻል ዱቄቱን ማጽዳት ይቻላል። ሳይጸዳ ከቆየ ባለበት ከደረቀ በኋላ ለማጽዳት ከባድ ነው ሲሉም አስጠንቅቀዋል። በሞቀ ውሃ አጥቦ ቀለሙን ማስለቀቅ እንደሚቻልም ተቋሙ አስታውቋል። ፎስቼክ እንዴት እንደሚሰራ በግልጽ የተባለ ነገር የለም። ከዚህ ቀደም ግን 80% ውሃ፣ 14% ለማዳበሪያ የሚውል ጨውና 6% ቀለም መሆኑ ተገልጿል። ቀለሙ ቀይና ሮዝ የሆነው ለአውሮፕላን አብራሪዎችና እሳት አደጋ ተከላካዮች በጉልህ እንዲታይ ነው። ከቀናት በኋላም ቀለሙ ይደበዝዛል። ይህ ኬሚካል የሚጨመረው በደን ውስጥና በሌሎች ተቀጣጣይ በሆኑ ቁሶች ላይ ሲሆን የሰደድ እሳት መስፋፋትን እንደሚገድብ ይታመናል። የአሜሪካ የደን ጥበቃ እንዳለው ኬሚካሉ እሳትን የማርገብ ወይንም እሳት ኦክስጅን አግኝቶ እንዳይስፋፋ የማገድ ኃይል አለው። የተቀጣጣይነት ኃይሉንም የሚቀንስ ኬሚካል ነው ተብሎለታል። አካባቢ ላይ ሊደርስ ከሚችለው ጫና አንጻር አወዛጋቢም ሆኖ ነበር። በ2022 የደን ጥበቃ ተቋም ሰራተኞች ለአካባቢ ጥበቃ ተቋም ክስ አቅርበው እንደነበርም ይታወሳል። የፌዴራል መንግስት የኬሚካል እሳት በእጽዋት ላይ በማፍሰስ የአገሪቱን የንጹህ ውሃ አቅርቦት ሕግ መጻረሩን በክሳቸው አካተውታል። ይህ ኬሚካል ውጤታማ እንዳልሆነና አሳ እንደሚገድልም ገልጸው ነበር። በፍርድ ቤት ጉዳያቸው ታይቶ አሸናፊ ከሆኑ በኋላም የደን ጥበቃ ተቋም ከአካባቢ ጥበቃ ተቋም ፍቃድ እየጠየቀ ኬሚካሉን መጠቀም ጀምሯል። ፍርድ ቤቱ ጉዳዩን ከማየቱ አስቀድሞ በ2018 በሰደድ እሳት የተጎዳችው የካሊፎርኒያ ከተማ ፓራዳይዝ የቀድሞ ከንቲባ ግሬግ ቦሊን የዳኛውን ውሳኔ አድንቀዋል። የደን ጥበቃ ተቋም ፎስቼክ የሚባለውን ኬሚካል በፎስቼክ LC 95 መተካቱንም አስታውቋል። ጠንካራ የአካባቢ ጥበቃ በሚያስፈልጋቸው በውሃ አካባቢዎችና ለመጥፋት በተጋለጠ ብዝሃ ሕይወት አቅራቢያም ኬሚካሉ ጥቅም ላይ ውሏል። ክቡራን አድማጮቼ፣ በካሊፎርኒያ ሎስ አንጀለስ የታየው ነገር ዓለምን ያስደነገጠ ነው። በአሜሪካ ታሪክም ታይቶ የማይታወቅ ተብሎለታል። ከዚህ እሳት ጀርባ ማን አለ? አንዳንዶች የ conspiracy theory ወይም ደግሞ የሴራ ፖለቲካ አለበት ብለው ጉዳዩን ወደ ሌላ መልክ ለማስያዝ ጥረት እያደረጉ ይገኛሉ። እናንተስ ምን ትላላችሁ? ሰላም። Subscribe፣ share፣ comment እያደረጋችሁ የቶማ ዩቲዩብ እንድትቀላቀሉ የአክብሮት ጥያቄ ነው።